ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ ቤቷ ስቲዩብ በሰላም መጣችሁ። ዛሬ ደግሞ እንደዚህ በጣም ቆንጆ የሆነ በተፈጥሯዊ መንገድ ቆንጆ የሆነ የቤት ጠረን ለማሳመር ዛሬ የተለያዩ ምግብ ስንሰራም ሆነ እንዲሁም ደግሞ በቤታችን ውስጥ ቁጭ ብለን እንኳን አየሩን ለመቀየር እንዴት አድርገን የተለያዩ ነገሮችን እንደምንጠቀም ዛሬ እሱን ነው ዛሬ ይዤላችሁ የመጣሁት። በጣም ትወዱታላችሁ። ለየት ያለ ስራ ነው እንግዲህ ዛሬ ይዤ የመጣሁት። ከዚህ በፊት ያው ምግቦችን ነው የማሳያችሁ። ዛሬ ግን እነዚህን ደግሞ በተፈጥሯዊ መንገድ ደግሞ እንዴት አድርገን ቤታችንን ቆንጆ አድርገን ጥሩ ጠረን እንዴት እንሰጠዋለን የሚለውን የተለያዩ መንገዶችን ደግሞ ይዤላችሁ መጥቻለሁ። በጣም ትወዱታላችሁ። እንግዲህ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe፣ like እያረጋችሁ ቻናሌን ደግፉልኝ። እንግዲህ ሌሎቻችሁንም ደግሞ እጅግ አድርጌ ከልቤ ነው ማመሰግነው። ሁልጊዜ የምታበረታቱኝ YouTuber ቤተሰቦቼን ደግሞ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁን ወደ ስራው እንለፍ። አሁን በመጀመሪያ እዚህ ጋር ያዘጋጀሁት ሎሚ ነው። ሎሚውን እንደዚህ እንቆራርጠዋለን በክብ በክብ እንዲሁ ጠረኑ እንዲወጣልን። ያው ሎሚ ቆንጆ ሽታ አለው። ሎሚውን በእንደዚህ አይነት መልኩ ቆራርጨዋለሁ። አሁን እዚህ ጋር የተወሰነ ውሃ ጥጃለሁ። ውሃው ላይ የቆራረጥናቸውን ሎሚዎች እዚህ ላይ አድርገዋለሁ። በጣም ቆንጆ ጠረን ነው የሚሰጥልን ለቤታችን። እንደውም ደግሞ እዚህ ጋር ደግሞ ቀረፋ አለኝ። ቀረፋውንም ደግሞ እንደዚሁ ጨምሬ አንድ ላይ አንተከትከዋለሁ። እዚህ ጋር አንድ ስድስት የምትሆን ቁርንፉድ አለኝ፣ እሱን ጨምራለሁ። እንዲሁም ደግሞ እዚህ ጋር የተከልኩት ሮዝመሪን አለ። ከሮዝመሪኑ ደግሞ የስጋ መጥበሻ ቅጠል ማለት ነው። ከሱ እንደዚህ ቆርጬ አንድ ወስጄለታለሁ። እንዲሁም ደግሞ የሮዝመሪን ቅጠሉን ደግሞ አሁን እዚህ ውስጥ አደርገዋለሁ። እነዚህ አራቱን ነገሮች አንድ ላይ በማፍለቅለቅ ቆንጆ አድርገን የቤታችንን ጠረን አሁን የወጥ ሽታ ሲይዘው፣ አንዳንድ ደግሞ የቤቱ ጠረን ደግሞ ብዙም ሳይመቸን ሲቀር ደግሞ እንደዚህ ደግሞ እነዚህ ነገሮችን በማፍላት የቤታችንን ጠረን ቆንጆ አድርገን ደግሞ እዚህ ጋር ጥሩ ሽታ መስጠት እንችላለን ማለት ነው። አሁን እስኪፍለቀለቅልኝ ጠብቃለሁ። ለብዙ ጊዜ ያገለግላል። ይሄኛው ራሱ አሁን እንደዚህ አድርገነው ሽታው እስኪጨርስ ድረስ ፍሪጅ ውስጥ አስቀምጠን መጠቀም የምንችለው ነገር ነው። እሱን አሁን እስኪፈላ እንጠብቅና ሌሎቹን ደግሞ አሳያችኋለሁ። እንዲሁም ደግሞ እዚህ ጋር አሪቲና የባህር ዛፍ ቅጠል አለ። የባህር ዛፍ ቅጠል በጣም ቆንጆ ነው። እንደዚህ አሁን ይሄ እርጥቡ ነው። እዚህ ጋር አሁን ደረቁን አድርጌ ያለው ደረቁን ራሱ ቤታችን ውስጥ በማስቀመጥ አንዳንድ ጊዜ ላይ ውሃ እያፈላን አብረን ብናንተከትከው የቤቱን ጠረን ቆንጆ ያደርግ። ሁል ጊዜ አሁን አናገኝም አይደለ እርጥቡን ባህር ዛፍ። ስለዚህ እርጥቡ ስናገኝ እርጥቡን ብንጠቀመው በጣም ቆንጆ ነው። ቶሎ ሽታው ከውስጥ ይወጣልናል። ግን ካልሆነ ደግሞ እንደዚህ አድርቀን አስቀምጠን መጠቀም እንችላለን። እንዲሁም እዚህ ጋር አሪቲ ነው ያለኝ። ትንሽ ናት አሪቲ እና አሪቲም እንደዚህ በጣም ቆንጆ ነው። ሽታው በጣም ቆንጆ ነው እና አሪቲን አሁን በተፈጥሮ መንገድ አሁን አገራችን ውስጥ በጣም የምናገኛቸው ነገሮች ናቸው አይደለ? ነጠጅ ሳር እንዲሁም ደግሞ አሪቲን ብንጠቀመው በጣም ቆንጆ ነው እና እነሱንም ደግሞ እንደዚሁ ቤት ውስጥ እንደዚህ አድርገን ከድነን እንደዚህ የምናልፍበት መስኮት ላይ ምን ላይ ብናስቀምጠው እንደዚህ ቆንጆ ጠረን ያመጣልናል። ባህር ዛፍ ደግሞ በጣም የሚገርም ሽታ ነው ያለው። በጣም ነው ደስ የሚለው። አካባቢን ቤትን በጣም በቶሎ ነው የሚይዘውና አሁን እንኳን ቀጥፌ አምጥቼ ወዲያው ነው ሽታው ቤቱን የሞላውና በጣም ቆንጆ flavor አለው። ስለዚህ ባህር ዛፍን ብንጠቀም በጣም ቆንጆ ነው። አሁን እዚህ ጋር ራሱ ባህር ዛፍ እንደዚህ አድርጌ በእቃ አስቀምጨው ነው እና እርጥቡ ባህር ዛፍ ነው። እንዴት ቆንጆ መሰላችሁ! አሁን ቤቱን ራሱ ሽታው ያው እንዲህ ስታረጉት ደግሞ በጣም ወዝም አለውና ቶሎ ሽታው ከቤት ውስጥ አይሄድም።
እና እንደዚህ አድርገን እንኳን በእቃውን በብርጭቆ እንደዚህ አድርገን ብናስቀምጠው በጣም ቆንጆ ነው። ስናልፍ ስናገድም በቃ ሽታው በአጠቃላይ በቃ አካባቢውን ነው የሚይዘውና በጣም ነው ደስ የሚለው። ስለዚህ ባህር ዛፍን በጣም ተጠቀሙት። እንዴት ቆንጆ መሰላችሁ! ቤትን ቆንጆ ነው የሚያደርገው። የቤትንም ሽታ ደግሞ ጠረኑን ቆንጆ ያደርግልናልና ባህር ዛፍ ብትጠቀሙት በጣም ደስ ይለኛል። እኔም ስለምጠቀመው እወደዋለሁ። ለዛ ነው። እንዲሁም እዚህ ጋር ደግሞ የተቆላ ቡና አለኝ። አሁን ቡና ራሱ አንጠብቀውም አይደለ? ቡና በጣም ቆንጆ ነው። የቤትን ሽታ ቆንጆ ነው የሚያደርገውና እንደዚህ አድርገን በእቃ ላይ አድርገን እንዲህ አሁን ወይ የምንበላበት የምግብ ጠረጴዛ ጋር ወይ ደግሞ በትንንሽ ጠረጴዛዎች ላይ ብናስቀምጠው፣ ካልተመቸን እንኳን በመስኮቶች አሁን ዳር ዳር ባለው መቀመጫ ላይ እንደሱ አድርገን አሁን ብናስቀምጠው ሽታውን የቤቱን ጥሩ የማድረግ፣ መዓዛውን ጥሩ የማድረግ እንትን በውስጡ ስላለው ቡናም እንደዚህ ቆልታችሁ በማስቀመጥ በጣም ቆንጆ ጠረን ታገኙበታላችሁና ቡናንም እንደዚህ ቆልታችሁ አስቀምጣችሁ ጠረኑን የቤታችሁን ቆንጆ ማድረግ ስለሚችል እንደዚህ አድርጋችሁ ቆልታችሁ ተጠቀሙ እላለሁ። በጣም ቆንጆ ነው እና የተለያዩ ነገሮችን ነው እንግዲህ ዛሬ ይዤላችሁ የመጣሁትና ቡናንም እንድትጠቀሙት በጣም መክራችኋለሁና ቆንጆ ነው በጣም። ይኸው እዚህ ጋር አሁን እንደዚህ ሎሚው፣ የስጋ መጥበሻው እንዲሁም ደግሞ ሲናመንና ቅርንፉዱ እንደዚህ ቆንጆ ሆኖ እየተንተከተከ ነው። እንደዚህ በደንብ ሲንተከተክልን በቃ አካባቢውን ቆንጆ ያደርግልናል። አንደፋውም። ሽታው እስኪሄድልን ድረስ ምግብ በምንሰራበት ሰዓት ፍሪጅ ውስጥ አስቀምጠን መጠቀም እንችላለን እና በጣም ቆንጆ ነው የሚያደርግልን። መጨረሻ ላይ ደግሞ ስንጨርስ ደግሞ የተለያየ ሽንት ቤቶቻችን ውስጥ እንዲያጥለን ብንደፋቸው የሽንት ቤቱን ጠረን ቆንጆ ያደርግልናል እና እንደሱ አድርገን እንጠቀመው እላለሁ። በጣም ቆንጆ ነው። ይኸው እኔም እዚህ ጋር አሁን እያንተከተኩት ነው። ሽታው በጣም የተፈጥሮ ስለሆነ እንዴት ደስ ይላል መሰላችሁ! በጣም ቆንጆ ነው እና እንዲህ አድርጋችሁ ደግሞ እናንተም ብትጠቀሙት በጣም ደስ ይለኛል። በጣም ቆንጆ ነው። አሁን ደግሞ እዚህ ጋር ደግሞ ሰክተናት ሽታ የምታወጣልን እዚህ ጋር ኤሌክትሪክ እንትን አለችኝ። እሷ ላይ አሁን እነዚህ የተለያዩ ሽታ ያላቸው የአበባ እንትኖች ናቸው እነዚህ እና እነሱን ሳይሆን አሁን ላሳያችሁ የፈለግኩት ይሄኛ ሁላችንም የምናገኘው አሪቲ ፋርማሲ ውስጥ እንትን አለ፣ የባህር ዛፍ እንደዚህ ሽታ ያለው አለ እና እሱን አሁን እዚህ ጋር በመጨመር ማለት ነው እዛ ላይ በማድረግ ልክ ሲግልልን እዚህ ላይ ትንሽ እናደርግና እንደዚህ እናደርግና ሽታው ቆንጆ ቤቱ በጣም ቆንጆ እንዲሆን የሚያደርግ ነው። ይሄ አሪቲ ፋርማሲ ነው የሚሸጠው። ሁል ጊዜ ነው የምንጠቀመው። እኛ እንደውም አንዳንድ ጊዜ ለጉንፋንም ብለን ነው የምንገዛውና እናንተም ግን ያኛውን እንኳን ባህር ዛፍ ብታጡ፣ ይሄ እንትኑን ብታጡት፣ አሁን ይሄኛውን ብታጡት፣ ይሄኛውን ካጣችሁ ድንገት እሱን ይሄኛውን በመጠቀም ቆንጆ ያለው የቤት መዓዛ መስጠት ትችላላችሁ ማለት ነው። ውሃ እያፈላን እንኳን ይሄኛውን ግዴታ ይሄ ሊኖረን አይገባም። ያው እንትኑ ካለን በብረት ድስት አፍልተን ብረት ድስት ላይ ትንሽ ጠብ በማድረግ ቤቱን ስናንተከትከው የቤቱን መዓዛ በጣም ቆንጆ ያደርግልናል እና በእንደዚህ አይነት መንገድ ደግሞ መጠቀም እንችላለን ለማለት ነው። ይሄንን ዛሬ አሁን ደግሞ ያመጣሁላችሁ እና በጣም ቆንጆ ነው፣ ተጠቀሙበት። ያችኛዋ ትንሿን እችኛዋን በመግዛት ካሪቲ ፋርማሲ በዚች ተጠቀሙ ብዬ እላለሁ። በጣም ቆንጆ ነው ሽታው፣ የባህር ዛፉ ሽታ ነው ያለውና እንደዚህ ገዝታችሁ ብትጠቀሙት በጣም ቆንጆ ነው። እንዲሁም ደግሞ አንዳንድ ጊዜ የምንፈልጋቸው air freshener ኦች ሲኖሩ ብዙ ጊዜ እኛ የምንጠቀመው እንደዚህ የምፈልገው ነው። እኔ እንግዲህ አሁን እንትን ያልኳችሁና እንደዚህ አበባ ላይ አደርጋለሁ፣ መጋረጃ ላይ ከላይ አሁን መጋረጃውን እሱ ላይም አደርጋለሁ እና እንደዚህ አድርገን ረጅም ሰዓት እንዲቀመጥልን ከፈለግን አበባ ላይ እንዲሁም ደግሞ መጋረጃ ላይ፣ ሶፋ ላይ፣ የሶፋ እንዲህ መደገፊያዎቹ ላይ ብናደርግበት ለረጅም ጊዜ ይቆያል። አየሩ ላይ አንዳንድ ጊዜ ስናደርግ ጥሩ አይሆንልንም። አየሩ ማለት ቶሎ ይጠፋል እና እንዳይጠፋብን ከፈለግን እንደዚህ አይነት ነገሮች ላይ ብናደርገው ግን ለረጅም ሰዓት አብሮን ስለሚቆይ air freshener የምትፈልጉት አይነት ሽታ እናንተ ቤታችሁ ያለውን ስትጠቀሙ ግን እንደዚህ አበባ ላይ፣ መጋረጃ ላይ፣ ሶፋ ላይ እያደረጋችሁ ብትጠቀሙ፣ መኝታ ቤት ሲሆን ደግሞ ቶሎም ያው ስለሚሄድ እዛም ደግሞ የአልጋ ልብሱ ላይ ምናምን ብታደርጉበት በጣም ቆንጆ ነው የሚሆነውና እሱን ደግሞ እንዲሁ በመሀል ላሳያችሁ ብዬ ነው እና እንደሱ ብትጠቀሙት ቆንጆ ነው የሚሆነው።
በመጨረሻ ላሳያችሁ የፈለግኩት ሁል ጊዜ ቤታችን ውስጥ የምንጠቀመው የተለያየ ሽታ ያለው እጣን እንጠቀማለን አይደለ? እና እኔ አሁን እዚህ ጋር የሆነ የግሪክ እጣን የሚባል አለ ሀገራችን እና እሱን እጣን ነው የጨመርኩበት። ግን የምትፈልጉት አይነት እጣን አድርጋችሁ እንደዚህ አንዳንድ ጊዜ እጣን እናጨሳለን አይደለ? አጭሰን ቤታችንን አጽድተን ቆንጆ ሽታ እንዲኖረው ያደርግልናል አይደለ? ስለዚህ እጣንንም ደግሞ በተጨማሪ እንደዚህ አድርጋችሁ ብትጠቀሙት በጣም ቆንጆ ነው። የቤትን ሽታ ቆንጆ የማድረግ እንትን አለው አይደለ? ስለዚህ እናንተም ደግሞ ያው የምትፈልጉ ሰዎች እጣንን እየጨሳችሁም እንደዚሁ ቆንጆ ቆንጆ ሽታ ያላቸው እጣኖች አሉ ከውጭ የሚመጡ፣ እነሱ በጣም ጥሩ ሽታ አላቸው። እዚህም ራሱ የሀገራችን ቆንጆ ቆንጆ ሽታ ያላቸው እጣኖች አሉ። እነሱን እያደረጋችሁ እንደዚህ ተጠቀሙ ላለው ይኸው ቆንጆ አድርጌ እንግዲህ የተለያዩ ነገሮችን እንድትጠቀሙ ነግሬያችኋለሁ። እኔ በራሴ በቤታችን የምንጠቀማቸውን ነገሮች ነው እና እናንተም ደግሞ ሌላ ደግሞ ልምድ ካላችሁ፣ ሌላ የምታውቁት እንደዚህ ሽታን ቆንጆ የሚያደርግ የቤትን ጠረን የሚያሳምር ነገር እንዲሁ ልምዳችሁንም ደግሞ ከምታውቁትም ነገር ደግሞ በ comment ላይ ጽፋችሁ ብታጋሩኝ በጣም ደስ ይለኛል። የምናውቀውን ነገር ደግሞ ያው share ብንደራረግ ጥሩ ነውና እናንተ የምታውቁትን ነገር ደግሞ አሳውቁኝ እላለሁ። እስካሁን ደግሞ ስለተከታተላችሁኝ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ ዛሬ የተለያዩ ነገሮችን ሽታዎችን እንግዲህ share አድርገናል። ሌላ ጊዜ ከምግብ ነው የምሰራው። እንግዲህ ከምግብ ደግሞ አንዳንድ ጊዜ ወጣ እያለን ደግሞ እንደዚህ አካባቢያችንንም ቆንጆ የሚያደርግ ነገር እንዲሁም ደግሞ ሌሎችንም ነገሮች ደግሞ እንደዚሁ አብረን ደግሞ share እንደራረጋለን። እጅግ አድርጌ ከልቤ ነው የማመሰግነው። እንግዲህ አዲሶች subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እጅግ አድርጌ አመሰግናለሁ። በሚቀጥለው እንግዲህ ደግሞ በሌላ ደግሞ ስራ እንገናኛለን። ሰላም ሁኑልኝ። ቻው።